በመጀመሪያም ዋና ዋና ዜናዎቹ፣ ከኢትዮጵያ ንግድ ባንክ አፍሪካ ህብረት ቅርንጫፍ ከ6 ሚሊዮን ዶላር በላይ በሐሰተኛ ሰነድ ለማውጣት ሙከራ አድርገዋል በሚል የሙስናና ከባድ የማታለል ወንጀል ተጠርጥረው የተከሰሱት እነ ቀሲስ በላይ መኮንን ጥፋተኛ ተባሉ። የአክሱም ከተማ ወረዳ ፍርድ ቤት አምስት የከተማዋ ትምህርት ቤቶች በሴት ሙስሊም ተማሪዎች ላይ የጣሉት ክልከላ ታግዶ እንዲቆይ ወሰነ። ዲሞክራቲክ ኮንጎ ውስጥ ወርቅና በርካታ ገንዘብ በሕገ ወጥ መንገድ ይዘዋል በሚል የተከሰሱት ሶስት ቻይናውያን 7 ዓመት እስራት ተፈረደባቸው። ከስልጣናቸው በግዳጅ እንዲነሱ ግፊት የተደረገባቸው የደቡብ ኮሪያ ፕሬዝደንት ታሰሩ። ዜናው በዝርዝር። ከኢትዮጵያ ንግድ ባንክ አፍሪካ ህብረት ቅርንጫፍ ከ6 ሚሊዮን ዶላር በላይ በሐሰተኛ ሰነድ ለማውጣት ሙከራ አድርገዋል በሚል የሙስናና ከባድ የማታለል ወንጀል ተጠርጥረው የተከሰሱት እነ ቀሲስ በላይ መኮንን ጥፋተኛ ተባሉ። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት በቀሲስ በላይ መኮንን መዝገብ ላይ ከቀረቡት አምስት ተከሳሾች ሶስቱን ዛሬ ነው ጥፋተኛ ናቸው ሲል የበየነው። ከጠበቆቻቸው አንዱ እንደገለጹት ፍርድ ቤቱ ውሳኔ ከሰጠ በኋላ የቅጣት ማቅለያውን እንዲያቀርቡ ለጥር 22 2017 ተለዋጭ ቀጠሮ ሰጥቷል።
ጥፋተኛ አሏቸው። ሁሉንም ጥፋተኛ ተብሎ ለማቅለያ ቅጣት ማቅለያ ለማቅረብ በ22 ተቀጠረ አቅርበን ከ22 ለውሳኔ ያው አልተከላከሉም ነው። ከዚህ በፊት ታዲያ ብይን ተሰጥቶ የለ እንዲከላከሉ ተብሎ እዛ መሰረት አልተከላከሉም። ያቀረቡት ምስክሮችም ተአማኒነት የሌላቸው ናቸው ብለው ውድቅ አደረጉት። በቃ ጥፋተኛ ተባሉ።
በአድራሻቸው ተፈልገው ፍርድ ቤት ያልቀረቡት ሌሎቹ ሁለት ተከሳሾች ግን ክሳቸው መቋረጡ ይታወሳል። ተጠርጣሪዎቹ የተከሰሱበት የሕግ አንቀጽ ከ7 እስከ 15 ዓመት በሚዘልቅ እስር እንደሚያስቀጣ መጠቀሱን ከአዲስ አበባ ስዩም ጌቱ በላከው ዜና አስታውሷል። የአክሱም ከተማ ወረዳ ፍርድ ቤት አምስት የከተማዋ ትምህርት ቤቶች በሴት ሙስሊም ተማሪዎች ላይ የጣሉት ክልከላ ታግዶ እንዲቆይ ወሰነ። ትምህርት ቤቶቹ ባስተላለፉት የአስተዳደር መመሪያ መሰረት ሴት ሙስሊም ተማሪዎች ከትምህርት ገበታ ውጪ መሆናቸውን ከቀረበለት አቤቱታ መረዳቱን የገለጸው የፍርድ ቤቱ ደብዳቤ አስተዳደራዊ መመሪያው በተማሪዎች ላይ የማይመለስ የመብት ጥሰት ሊያስከትል እንደሚችል አመልክቷል። በትግራይ ክልል አክሱም ከተማ የሚገኙ 159 ሙስሊም ሴት ተማሪዎች ሂጃብ ለብሰው ወደ ትምህርት ቤት እንዳይገቡ መከልከላቸውን የክልሉ እስልምና ጉዳዮች ጠቅላይ ምክር ቤት ገልጾ ነበር። በንግግር ለመፍታት የተደረገው ጥረት ባለመሳካቱ ጉዳዩን ወደ ሕግ እንደመራውም ባለፈው ሳምንት ነው ያሳወቀው። አቤቱታውን የተመለከተው የአክሱም ከተማ ወረዳ ፍርድ ቤት በበኩሉ በከተማዋ የሚገኙ ትምህርት ቤቶች ያስተላለፉት አስተዳደራዊ መመሪያ ታግዶ እንዲቆይ ትናንት በዋለው ችሎት ነው የወሰነው። እንዲህ ያለውን የአስተዳደር መመሪያ አስተላልፏል የተባሉትም በከተማዋ የሚገኙ አምስት ትምህርት ቤቶች ጥር 16 ቀን 2017 ዓ.ም ፍርድ ቤት ቀርበው ቃላቸውን እንዲሰጡም ትዕዛዝ ማስተላለፉን ከትግራይ እስልምና ጉዳዮች ጠቅላይ ምክር ቤት የሕግ ጠበቃውን ማረጋገጡን ሚሊዮን ኃይለስላሴ ከመቀለ በላከው ዜና ጠቅሷል። ዴሞክራቲክ ኮንጎ ውስጥ ወርቅና በርካታ ገንዘብ በሕገ ወጥ መንገድ ይዘዋል በሚል የተከሰሱ ሶስት ቻይናውያን 7 ዓመት እስራት ተፈረደባቸው። ከእስራቱ በተጨማሪም 600 ሺህ ዶላር ቅጣትም ተወስኖባቸዋል። ምስራቅ ኮንጎ ውስጥ ታስረው የቆዩት ተከሳሾቹ በወርቅ ማዕድን ሀብቷ ከምትታወቀው ደቡባዊ ኪቩ ክፍለ ሀገር ወርቅ መሸመታቸው ተገልጿል። ፍርድ ቤቱ ትናንት ማምሻውን ነው በሶስቱ ሰዎች ላይ ውሳኔውን ያስተላለፈው። ተከሳሾቹ ከ2 ሳምንታት በፊት በተያዙበት ወቅት 10 ጥፍጥፍ ወርቅና 400 ሺህ ዶላር cash ይዘው እንደነበር አዣንስ ፍራንስ ፕረስ በዜናው ጠቅሷል። እስካሁን በጠበቃቸው በኩል የተባለ ነገር አለመኖሩም ተገልጿል። የሱዳን ጦር በትናንትናው ዕለት አልጃዚራ ከተማ ውስጥ ግለሰቦችን ነጥሎ ተፈጽሟል ያለውን ግድያ አወገዘ። ባለፉት ቀናት የመብት ተሟጋች ድርጅቶች በተጠቀሰው አካባቢ የሱዳን ጦርና ተባባሪዎቹ በጎሳ ነጥለው ግድያ ፈጽመዋል በማለት ወቀሳ አቅርበው ነበር። ጥቃቱ በተለይ የምዕራብ ሱዳን ተወላጆች ላይ ያነጣጠረ እንደሆነ ነው የተገለጸው። ለጥቃት የተጋለጡትም ከፈጥኖ ደራሹ ኃይል ጋር ይተባበራሉ በሚል ነው። በያዝነው ሳምንት መጀመሪያ ላይ የሱዳን ጦርና ተባባሪዎቹ በፈጥኖ ደራሹ ኃይል ተይዛ የቆየችውን ዋድ ማዳኒን መልሰው መቆጣጠራቸውን ችግሩን ማባባሱ ተገልጿል። እንደ የሰብአዊ መብት ተቆርቋሪ ድርጅቶች መረጃ ከሆነ የጦሩን በአካባቢው መግባት ተከትሎ 13 ሰዎች ተገድለዋል። የሱዳን ጦር በበኩሉ ለሰዎቹ ግድያ ጥፋተኞችን ተጠያቂ ያደርጋለሁ እያለ ነው። ከስልጣናቸው በግዳጅ እንዲነሱ ግፊት የተደረገባቸው የደቡብ ኮሪያ ፕሬዝደንት ታሰሩ። ፕሬዝደንት ዩን ሶክ ዮል ዛሬ የታሰሩት በሀገሪቱ ሊደነግጉ ያቀዱት ወታደራዊ ሕግ መክሸፉን ተከትሎ ለሳምንት ከዘለቀ ፍጥጫ በኋላ ነው። ዮል በታማኝ ፕሬዝዳንታዊ ጠባቂ ኃይሎች ተከልለው ለሳምንታት በመኖሪያ ግቢያቸው ተወስነው መቆየታቸው ነው የተገለጸው። ጠባቂዎቹ የሙስና አጣሪ መርማሪዎች በዛሬው ዕለት እንዳይገቡ ለሰዓታት መታገላቸው ተመልክቷል። ዮል በሀገሪቱ ደም መፋሰስ እንዳይከተል ለሚደረገው ምርመራ ተባባሪ መሆናቸውን ገልጸው እንደነበር አዣንስ ፍራንስ ፕሬስ በዘገባው ጠቅሷል። ደጋፊዎቻቸው መታሰራቸውን አጥብቀው ተቃውመዋል። በሙስና መርማሪ ኮሚሽን ቢሮ ፊት ለፊት ተሰልፈውም ተቃውሟቸውን የገለጹት ደጋፊዎቻቸው በሳቸው ላይ የተፈጸመውን አውግዘዋል።
ፕሬዚዳንት ዮን ሶክ ዮል አይደክሙም ብዬ ተስፋ አደርጋለሁ። እስከ መጨረሻው ከጎኖ በመሆን የኮሪያ ሪፐብሊክ የሕግ የበላይነት እንዲከበር የምንችለውን ሁሉ እናደርጋለን። እናም እባክዎ አይድከሙ። ፍትህ ሁል ጊዜም ያሸንፋል። እስካሁን ፍትህ በክፋት ሲሸነፍ በፍጹም አላየሁም። ፕሬዚዳንት ዮን ከፍትህ ጋር ኖረዋል። ስለዚህ ከስልጣን በግድ እንዲነሱ መደረጉ በግልጽ ስህተት ነው ብዬ አስባለሁ።
የህዝቦች ኃይል ፓርቲ የተሰኘው ፓርቲ መሪ የሆኑት በጎርጎሮሳዊ 2022 ዓ.ም. በተካሄደው ምርጫ ወደ ፕሬዝደንትነት የመጡት ዮል አቃቢ ሕግ ነበሩ። አመፅ በመቀስቀስ በቀረበባቸው ክስ ጥፋተኛ ሆነው ከተገኙ የሞት ቅጣት ወይም የዕድሜ ልክ እስራት ይጠብቃቸዋል ተብሏል። የጀርመን መከላከያ ሚኒስቴር በኤክስ ማህበራዊ መገናኛ ዘዴ መረጃዎችን መለጠፍ ማቋረጡን ዛሬ አስታወቀ። የመከላከያ ሚኒስቴር ይህን የወሰነው የኤክስ ባለቤት ቱጃሩ ኤለን መስክ የተዛቡ መረጃዎችን በዚህ የማህበራዊ መገናኛ ዘርፍ አማካኝነት ያሰራጫሉ የሚለውን በሚል መሆኑን አዣንስ ፍራንስ ፕሬስ ዘግቧል። ሚኒስቴሩ አክሎም ሲያብራራ በዚህ የመገናኛ መድረክ እውነተኛ መረጃዎችን ለማስረዳት የሚካሄደው ሰጥ አገባ እያደር አዳጋችነቱ እየጨመረ ሄዷልም ነው ያለው። ከጀርመን መንግስታዊ ተቋማት በተጠቀሰው የማህበራዊ መገናኛ ዘዴ መጠቀም ማቋረጡን ወይም እስከናካቴው ማቆሙን ሲገልጽ የመከላከያ ሚኒስቴር የመጀመሪያው እንዳልሆነ ዘገባው አመልክቷል። ባለፈው ሳምንትም ከ60 በላይ የሚሆኑ የጀርመን ዩኒቨርሲቲዎች ተመሳሳይ እርምጃ መውሰዳቸውን ገልጿል። ዩኒቨርሲቲዎቹ ኤክስ የማህበራዊ መገናኛ ዘዴ የአሁኑ አቅጣጫው ከሚመለከታቸው ተቋማት መሰረታዊ እሴቶች ማለትም ለዓለም ግልጽነት፣ ሳይንሳዊ ተአማኒነትና ዴሞክራሲያዊ ውይይት ጋር አይጣጣምም ማለታቸውም ተገልጿል። ይህ ዶይቼ ቬለ ነው። አድማጮች፣ ከዶይቼ ቬለ ዜናውን ለማጠቃለል ዋና ዋናዎቹን በድጋሚ ላሰማችሁ። ከኢትዮጵያ ንግድ ባንክ አፍሪካ ህብረት ቅርንጫፍ ከ6 ሚሊዮን ዶላር በላይ በሐሰተኛ ሰነድ ለማውጣት ሙከራ አድርገዋል በሚል የሙስናና ከባድ የማታለል ወንጀል ተጠርጥረው የተከሰሱት እነ ቀሲስ በላይ መኮንን ጥፋተኛ ተባሉ። የአክሱም ከተማ ወረዳ ፍርድ ቤት አምስት የከተማዋ ትምህርት ቤቶች በሴት ሙስሊም ተማሪዎች ላይ የጣሉት ክልከላ ታግዶ እንዲቆይ ወሰነ።
ዴሞክራቲክ ኮንጎ ውስጥ ወርቅና በርካታ ገንዘብ በህገ ወጥ መንገድ ይዘዋል በሚል የተከሰሱ ሶስት ቻይናውያን 7 ዓመት እስራት ተፈረደባቸው። ከስልጣናቸው በግዳጅ እንዲነሱ ግፊት የተደረገባቸው የደቡብ ኮሪያ ፕሬዝደንት ታሰሩ። ዜናው አበቃ።